ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። የዩኒቨርሲቲ fresh ተማሪዎችን mathematics እየሰራን እየተማማርን ነው የምንገኘው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው። ይሄ portion ግን ለ11ኛ ክፍልም እንደዚሁ በጣም አስፈላጊ ነው እና ይህን ቪዲዮ 11ኛ ክፍል የሆናችሁ ተማሪዎች የምትመለከቱት በጣም አስፈላጊ ነው ማለት ነው። ምክንያቱም mathematical reasoning ጋራ ተመሳሳይ ስለሆነ ማለት ነው። በዚሁ አጋጣሚ ደግሞ ለዩኒቨርሲቲ ተማሪዎች ይሄ ብቻ አይደለም ለዩኒቨርሲቲ fresh ተማሪዎች የተዘጋጀው፣ mathematics እንትን I mean ፊዚክስን ተዘጋጅቷል። ፊዚክስን ማየት ትችላላችሁ ማለት ነው። ፊዚክስን የምታዩት ምንድነው? For grade 11 students ነው የሚለው። 11 student ይባል እንጂ ለእናንተ ምን የተዘጋጀው እና ያንን መመልከት ትችላላችሁ ማለት ነው። ይሄ ብቻ አይደለም፣ አሁንም ደግሜ እነግራችኋለሁኝ። ፊዚክስም እንደዚሁ ስለተዘጋጀ ፊዚክስን ማየት ትችላላችሁ ማለት ነው። ስለዚህ ወደ ዛሬው portion ስንሄድ ምንድን ነው የሚለን? Compound proposition ነው የሚለን። Compound proposition ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው? ሁለትና ከዚያ በላይ የሆኑ statement ኦች በአንድ ላይ connect የሆኑና እነዛ ያ statement ምን ተብሎ ይጠራል? Compound proposition or statement ተብሎ ይጠራል ማለት ነው። ስለዚህ እስቲ definition ኑን እንመልከት። Statement formed by joining two or more statements by a connective ነው የሚለን or connectives ነው የሚለን is called compound statement ነው የሚለን። እንግዲህ ምንድን ነው? ሁለትና ከዚያ በላይ የሆኑ proposition ኖች ወይም statement ኦች ማለት ነው በ connector ኦች ሲያያዙ በአንድ ሊሆን ይችላል፣ አንድ connector ሊሆን ይችላል የምንጠቀመው፣ ሁለትና ከዚያ በላይም ሊሆን ይችላል ማለት ነው። እና anyhow ግን ምንድን ነው? ሁለትና ከዚያ በላይ የሆኑ connector ኦ እንትን proposition ኖች ወይም statement ኦች በ connector፣ ለምሳሌ connector የምንላቸው not፣ and፣ or፣ ከዛ implication፣ bi-implication ብለን ያወራናቸው ማለት ነው። በነዛ connector ኦች ሲያያዙ ያ የተያያዘው statement ምን ተብሎ ይጠራል? Compound statement ተብሎ ይጠራል ማለት ነው። Note ይለናል፣ we must be careful ነው የሚለን to insert the bracket in proper place just as we do in arithmetic ነው የሚለን። እንግዲህ አሁን እንግዲህ ይሄንን bracket፣ ስለ bracket ነው የምናወራው ማለት ነው። ልክ mathematics ላይ bracket ን እንደምንመለከተው ማለት ነው። ልክ እንደ bracket እንደ mathematics ኡ ያንን የምንመለከታለን ማለት ነው። እንደ arithmetic ኩ ማለት ነው። ለምሳሌ ምንም confuse መሆን የለብንም የምንለው ለዛ ነው። አሁን እዚህ ላይ አሁን confuse የሚያደርገን ለምሳሌ P implies Q and R ነው የተባለው። በዚህ ጊዜ መጀመሪያ የምሰራው የትኛውን ነው የሚል ግራ መጋባት እንዳይኖር ማለት ነው። ለምሳሌ አሁን ይሄ P implies Q and R ይለናል አይደለ? መጀመሪያ የምሰራው P implies Q ነው ወይስ Q implies R ነው? I mean Q and R ነው የምሰራው ብለን ግራ እንዳንገባ ምን ማድረግ አለብን ማለት ነው። መጀመሪያ ላይ ይሄንኛው ልክ እንደዚህ ማድረግ ማለት ነው። ልክ እንደዚህ ማድረግ ማለት ነው። መጀመሪያ ላይ Q and R ን መስራት አለባችሁ እንድናውቀው ምን እንከተዋለን? ይሄንን በ bracket ውስጥ እንከተዋለን ማለት ነው። Will be meaningless ነው የሚለን። ነገር ግን አሁን ለምሳሌ አሁን ይሄንኛው ብቻ ልክ እንደዚህ ከነበረ ይሄ meaningless ነው የሚሆነው unless we know that which connective should apply first ነው የሚለን። መጀመሪያ ላይ የትኛው connective መጀመሪያ ላይ እንደሚደረግ ካላወቅን meaningless ነው የሚሆንብን ማለት ነው። ለምሳሌ አሁን ይሄን ነው የምናስቀድመው ወይስ P implies Q ነው የምናስቀድመው የሚለውን ነገር መጀመሪያ ላይ የሚቀድመውን ነገር ካላወቅን meaningless ነው የሚሆንብን ማለት ነው። ለምሳሌ it could mean ይለናል። ምን ሊሆን ይችላል? አሁን ቅድም ያወራሁት ማለት ነው። መጀመሪያ ላይ P implies Q እናደርግና ከዛ and R ሊሆን ይችላል። ሌላው ደግሞ ሁለተኛው አማራጭ ደግሞ P implies bracket ውስጥ ከተትንና Q and R ማለት ነው፣ which are different proposition። ምክንያቱም እነዚህ ሁለቶቹም የተለያዩ proposition ኖች ናቸው። ይህን የምንሰራው truth table እና ይህን የምንሰራው ብንሰራቸው ሁለቶቹም የተለያየ truth value ወይንም truth table ነው የምናመጣው ማለት ነው። ስለዚህ የትኛውን ነው መጀመሪያ ላይ መስራት ያለብን የሚለውን ነገር አሁን እናያለን ማለት ነው። እዚህ ላይ አሁን እንግዲህ በዚህ ጊዜ አሁን ለወደፊት የምናየው ነገር ነው። እንዴት ነው መጀመሪያ ላይ የሚሰራው የሚለውን ነገር ለወደፊት ስለምናየው አሁን እዛው lecture ላይ ማለት ነው እዛ ላይ የምናየው ይሆናል ማለት ነው። ለጊዜው ግን አሁን እዚህ ላይ bracket ካለ bracket ውስጥ ያለውን ነው መጀመሪያ መስራት ያለብን ማለት ነው። ወደ ሌላው ስንሄድ ምንድነው? The possible truth value of a proposition are often listed in a table ነው የሚለው። እንግዲህ truth table ን define አድርገናል። Truth table ን በ table ስንሰራ ነበረ። ልክ እንደዚህ እያደረግን ማለት ነው። ሁለት ከሆነ ልክ እንደዚህ ማለት ነው። አራት ልክ እንደዚህ ነው የሚሆነው። ይሄ true true ከዛ true false ምናምን ነገር እያልን ስንሰራ የነበረው ማለት ነው። ያን እንግዲህ ምን ያክል truth table ነው የምንሰራ የሚለውን ነገር ለማወቅ ማለት ነው። ያ ማለት ምን ያክል possible combination ያለው የሚለውን ለማወቅ ማለት ነው። The truth table involving n proposition ነው የሚለን። እንግዲህ ምንድን ነው የምንጠቀማቸው proposition ኖች አሉ ወይንም statement ኦች n ያክል proposition ቢኖረን እንግዲህ ምን ያክል combination ነው የሚኖረን የሚለውን ነገር ስንመለከት two the power of n የሚባል ነው። ለምሳሌ አሁን እንመልከት። ሁለት ለምሳሌ P እና Q የሚባሉ ቢኖሩ ማለት ነው። P እና Q ቢሆኑ ማለት ነው proposition ኣችን። እነዚህ አሁን ሁለቶቹ ምንድን ናቸው? ሁለት ናቸው አይደለ? ስለዚህ አራት possible ነው የሚኖረን ማለት ነው። ለምሳሌ የመጀመሪያው true true ይሆናል። ከዛ የሁለተኛው ደግሞ true false ሊሆን ይችላል። True false፣ ከዛ false true እናደርጋለን። አሁን ይሄን true false አልኩኝ። ከዛ ደግሞ ይሄኛውን false true፣ ከዛ false false ማለት ነው። አራት possible value ነው የሚኖረን ማለት ነው። ከዛ ሶስት value ቢኖረስ ደግሞ R ብንጨምርበት ደግሞ ምን ይሆናል የሚለውን ነገር ስንመለከት ደግሞ two the power of ከዛ ስንት ቁጥር ስንት proposition ያሉት? አንድ፣ ሁለት፣ ሶስት። ስለዚህ ሶስት እናደርገዋለን እዚህ መተን ማለት ነው። Then two the power of three ማለት eight possible combination አለን ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። Truth table ስለምንሰራ ብዙም አያዳግተንም እዛ ላይ ስለምናየው ማለት ነው። For this proposition in the truth table showing this combination we have n column ነው የሚለን። n ያክል column ነው የሚኖረን ማለት ነው። ለምሳሌ አሁን ልክ እንደዚህ ያለ column የሚባለው ይሄኛው ነው። Row የሚባለው ይሄኛው ነው። Row የሚባለው ይሄኛው ማለት ነው። Column ከተባለ ደግሞ ልክ እንደዚህ ነው የምናደርገው ማለት ነው። ስለዚህ column የሚባለው ለምሳሌ አሁን ሁለቶችን ነው። አሁን እዚህ ላይ P ና Q ን በምንመለከትበት ጊዜ ሁለት ናቸው አይደለ? Column ኣችን ስንት ነው? ይሄው አንድ፣ ይሄው ሁለት ማለት ነው። ነገር ግን row ኣችን ግን ስንመለከት row የሚባለው ይሄኛው ማለት ነው። አሁንም ሌላ ተጨማሪ ልክ እንደዚህ እናሰምርና ምን አለ ቅድም ይሄ true፣ ይሄ false true ማለት ነው። ይችኛይቱ false true ትሆናለች። ይሄኛው ደግሞ true ይሆናል ማለት ነው። ከዛ የመጨረሻው ደግሞ false false ይሆናል ብለን ነው የምናውቀው አይደለ? ስለዚህ ይሄ false false ይሆናል ማለት ነው። False false ይሆናል ማለት ነው። ስለዚህ row ኣችን ስንመለከት ይሄ አንድ row፣ ይሄኛው ሁለት row፣ ሶስት row፣ አራት row ማለት ነው። ስለዚህ two the power of n ያክል row ነው እንትን row ነው የሚኖረን ማለት ነው። የሚነግረን ለዛ ነው። n column n two the power of n rows የሚለን ለዛ ነው ማለት ነው። We use truth table to determine the truth value of compound proposition ነው የሚለን። እንግዲህ compound የሆኑ proposition ኖችን truth value ለማወቅ truth table ነው የምንጠቀመው። Based on the truth value of its constituent component of proposition ነው። የእያንዳንዳቸውን truth proposition ኖች ማለት ነው ወይንም statement combine በማድረግ ነው የምንሰራው ማለት ነው። ያንን በ truth table ስለምንሰራው ቀላል ነው የሚሆንልን ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? Remark when dealing with compound proposition ነው የሚለን። እንግዲህ compound proposition በምንሰራበት ወቅት ምን ማድረግ አለብን? We shall adopt the following convention ነው የሚለን። እንግዲህ ስምምነት የሚከተሉት ስምምነቶች ማድረግ አለብን ማለት ነው። ምንድን ናቸው እነዛ ስምምነቶች የሚለውን እንመልከት። የመጀመሪያው ምንድን ነው? Whenever ይለናል። Whenever or and ማለት ነው አይደለ? ይሄ or symbol ነው፣ ይሄ and symbol ነው አይደለ? Occur with this one ነው የሚለን። በዚህ አብሮ ከነዚህ ጋር አብሮ የሚመጣ ከሆነ or ሊሆን ይችላል። Or እና implies በአንድ ላይ የሚመጣ ከሆነ፣ or ደግሞ ይሄኛው or እና ይሄኛው እንደገና bi-implication አብሮ የሚመጣ ከሆነ ማለት ነው። የትኛውን ነው መጀመሪያ የምንሰራው የሚለውን ነገር ስንመለከት we shall assume that ይለናል። Assume እናደርገው ይሄ or ያለበትንና and ያለበትን መጀመሪያ እንሰራለን ማለት ነው። መጀመሪያ ላይ የምንሰራቸው and or እንሰራለን ማለት ነው። And ያለበትን ወይንም or ያለበትን አስቀድመን ከማን ቀድመን? ከነዚህ ካለበት ከ implies እና ከ bi-implication ቀድመን የምንሰራው or እና and ያለበትን ነው ማለት ነው። Is applied first የሚለን ለዛ ነው። መጀመሪያ ላይ ያን እንሰራለን። ከዛ በኋላ ቀጥለን ይሄኛው በዚህኛው connector የተሰሩትን እንሰራለን ማለት ነው። በ implies እና በ implication አብሮ የተሰሩትን ማለት ነው። ለምሳሌ እንመልከት። For example ይለናል፣ P and Q implies R ተብሎ ከተሰጠን መጀመሪያ የምንሰራው የትኛውን ነው? ይህን ነው የምንሰራውን በስምምነታችን መሰረት ማለት ነው። P and Q ብለን ማለት ነው። ይሄው ይሄ ማለት በ bracket ስንገልጸው በቀላሉ ማለት ነው። P and Q መጀመሪያ ይሰራል፣ bracket ውስጥ ከተተ ነው፣ then implies R ብለን እንሰራለን ማለት ነው። መጀመሪያ የምትሰሩት ይሄንን ነው። ከዛ በኋላ ቀጣይ ይሄን ትሰራላችሁ ማለት ነው። ይህም በተመሳሳይ ሁኔታ P or Q አይደለ? P or Q አብሮ የሚመጣ ከሆነ bi-implication R ነው የተባልነው። በዚህ ጊዜ አሁን ማስቀድማችሁ የምትሰሩት ማንን ነው? ይሄንኛውን ነው የምትሰሩት ነው የምንለው። ይሄኛው P or Q ን መጀመሪያ ትሰራላችሁ ማለት ነው። ከዛ በኋላ Bi-implication R ነው ማለት ነው። ይኸው በ bracket ስንገልጸው ልክ እንደ መጀመሪያ ይሄ ይሰራል። ከዛ በኋላ bi-implication with R እንላለን ማለት ነው። ሌላው ደግሞ ምንድን ነው ማወቅ የሚጠበቅብን ነገር? Negation of Q implies negation of P ማለት ምን ማለት ነው የሚለውን ነገር ስንመለከት implies negation of Q ይሄ ማለት ነው bracket ውስጥ ከተን ማለት ነው። ይሄንኛው ልክ መጀመሪያ ላይ ይሄንኛው bracket መክተት ማለት ነው። ምንም ይሄ አዲስ ነገር የለውም። ከዛ implies the bracket of negation of P ማለት ነው። መጀመሪያ negation ኑን እንሰራለን። ከዛ በኋላ ምን እናደርጋለን? Bi-implication እናደርግና መጀመሪያ ከዛ ቀጣይ እንደገና ደግሞ ይሄንን እንሰራለን ማለት ነው። መጀመሪያ ይሄንን እንሰራለን። ከዛ ቀጣይ የምንሰራው ይሄንን ነው። ከዛ ሁለቶቹን በ implies ማያያዝ ማለት ነው። ልክ እንደዚህ እንዳየነው ማለት ነው። ሌላው ምንድን ነው? Negation of Q implies P ከተባልን እንደዚህ ደግሞ bi-implies R ከተባልን ይሄ ማለት ምን ማለት ነው የሚለው ነገር ስንመለከት መጀመሪያ ላይ የምንሰራው የትኛውን ነው? Negation ያለበትን መጀመሪያ እንሰራለን። ይህ እዚህ ላይ እንደምናየው ማለት ነው። ከዛ ቀጣይ የምንሰራው የትኛውን ነው? ይሄኛውን ማለት ነው። እዚህ ጋር እንደገና ይኸው እዚህ ላይ እንደምትመለከቱ መጀመሪያ ላይ negation of Q ን እንሰራለን። ከዛ implies P ብለን እንሰራለን። ከዛ መጨረሻ ላይ ከ bi-implication with R ጋር አብረን እንሰራዋለን ማለት ነው። However ይለናል። ነገር ግን it is always advisable to use brackets ነው የሚለው። ይሄን ግን ግራ እንዳያጋባን የሚመከረው ምንድን ነው? Bracket ን መጠቀም ልክ እንደዚህ በዚህ በኩል በዚህ ልክ እንደነዚህ ነው መገለጽ ያለበት ማለት ነው። To indicate the order of the desired operation ነው የሚለው። Bracket የምንጠቀም ከሆነ ግራ አንጋባም ማለት ነው። ይህን ኮንቬንሽን መጠቀም ተጠቀምን አልተጠቀምን ብለን ግራ የመጋባት ሁኔታ አይኖርብንም ማለት ነው። ስለዚህ የሚመከረው bracket አድርጋችሁ ብትሰሩት ነው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ስለዚህ እስቲ example እንመልከት። Consider the following statements ነው የሚለን። የሚከተሉትን statement ኦች ተመልከቱ። ይሄን እንደምንመለከተው ማለት ነው። P ምንድን ነው የሚለው? 3 divides 81 ነው የሚለን። ሶስት 81ን ያካፍላል። እውነት ነው አይደለ? 81 ሲካፈል ለሶስት 27 ስለሚመጣ ማለት ነው። Q ን እንመልከት። Khartoum is the capital city of Kenya ይለናል። ካርቱም የኬንያ ዋና ከተማ ናት ይለናል። It is false። ምክንያቱም ካርቱም የኬንያ ዋና ከተማ ሳትሆን የሱዳን ዋና ከተማ ናት አይደለ? ስለዚህ false ብለን ጻፍን እዚህ ላይ ማለት ነው። Truth value ዋችንን ማለት ነው። R ን ስንመለከት ደግሞ እንደዚሁ a square of an even number is even ነው የሚለን። Even የሆኑ even number ኦችን square ብናደርጋቸው መልሰን square, I mean, even ነው የምናገኘው ነው። ይህም true ነው። Mathematics ኡ ላይ ስለምታውቁት ይህንን ብዙ አናወራበትም ማለት ነው። ሌላው S ደግሞ አለ፣ proposition S ማለት ነው። 7 over 22 is an irrational number ነው የሚለን። It is false። ምክንያቱም rational number የሚባለው ምንድን ነው? በ fraction form መገለጽ የሚችሉ ነው። Already ይሄ ግን በ fraction form ተገልጿል አይደለ? Rational number የሚባሉት ማለት rational number የሚባለው ምንድን ነው? በ fraction form መገለጽ የሚችሉ ማለት ነው። Irrational የሚባለው ነገር ደግሞ በ fraction form መገለጽ የማይችሉ ማለት ነው። ይሄ ግን already 7 over 22 ማለት fraction ነው አይደለ? ስለዚህ rational number ነው እንጂ irrational number አይደለም ማለት ነው። ስለዚህ ይሄ irrational number ነው የሚለው false ያልነው ለዛ ነው ማለት ነው። ስለ rational number እና ስለ irrational number ብዙ ነገር ታውቃላችሁና ማለት ነው። ሌላው ምንድን ነው? Determine፣ ወደ ጥያቄያችን ስንሄድ ማለት ነው። Determine the truth value of each of the following ነው የሚለን። እንግዲህ የእነዚህን truth value ፈልጉ ነው የተባልነው። እንግዲህ ይሄ compound ናቸው። የእነዚህን compound የሆኑ እንትኖች compound statement ኦች truth value ን እንፈልጋለን ማለት ነው። Okay, A ን ስንመለከት ምንድን ነው? P and Q ነው የተባልነው። Implies ከዛ R or S ነው የተባልነው። ይሄ ማለት ምን ማለት ነው? ይሄ በ bracket ስለተሰጠን ቀላል ነው የሚሆንልን። መጀመሪያ ላይ ማን እንሰራለን? P and Q ነው የተባልነው። P and Q ማለት ምን ማለት ነው ስንል P ማለት true ነው አይደለ? True and false አይደለ? ምክንያቱም Q false ስለሆነ ማለት ነው። True and false ከሆነ፣ I mean, true እና false በ and ከተያያዙ ምን ይሆናል ብለን ያወራነው? False ይሆናል ነው አይደለ? True የሚሆነው ሁለቶቹም true ቢሆኑ ኑሮ ነበር ማለት ነው። ስለዚህ እዚህ ላይ ምን አደረግን ማለት ነው? እዚህ ላይ false ብለን ሄድን ማለት ነው። False ብለን ሄድን ማለት ነው። ከዛ implies አልንና R or S ማለት ነው። R ማለት ምን ማለት ነው ስንል square of an even number is even ነው፣ true ብለን ሄደናል እዚህ ላይ። ከዛ or አደረግንና S ደግሞ false ነው።
False ነው። ስለዚህ true or false ከተባል በ or ከተያያዙ ሁለቶቹ ማለት ነው። True እና false በ or ከተያያዙ true እንደሚሆን እናውቃለን አይደለ? False የሚሆነው መቼ ሲሆን ነው? ሁለቶቹም false ቢሆኑ ኖሮ ነበር ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? True ሆነ ማለት ነው። True ሆነ ማለት ነው። ከዛ በኋላ false implies true ማለት ነው ስንል በ implication ጊዜ ማለት ነው true እንደሚሆን እናውቃለን። ለምን ብትሉኝ false የሚመጣው መቼ ነው ተብለን ስለተነገረን ይሄኛው false ሆኖ ይሄኛው true ቢሆን ነበር ማለት ነው። ይሄ true ሆኖ ይሄኛው false ከሆነ በ implication ጊዜ false ይሆናል ብለን ነበር ያወራነው። ስለ bi-implication ብዙ ስላወራንበት እዚህ ላይ ብዙ ጊዜ ማጥፋት አይጠበቅብንም ማለት ነው። ስለዚህ ይኸው true መጣልን ማለት ነው። B ን እንመልከት። B ን ስንመለከት ምንድን ነው የሚለን? Negation of P or Q ነው የተባለው። Negation of P ማለት ነው true ነበረ false ይሆናል ማለት ነው። Or Q ነው የተባለው። Q ደግሞ false ነው አይደለም? False or false ይመጣል ማለት ነው። ምክንያቱም negation of P ማለት እዚህ ላይ true ነበረ፣ negate ስናደርገው negation ስንጠቀምበት false ይሆናል ማለት ነው። False or false ይመጣል ማለት ነው። ምክንያቱም Q ን false ስለሆነ ማለት ነው። ከዛ Q or false ማለት ነው false ነው የሚሆነው ምክንያቱም ሁለቶቹም false false ስለሆኑ ማለት ነው። ስለዚህ ይህ ምን ይሆናል? False አደረግነው ማለት ነው። እዚህ ላይ false አደረግነው ማለት ነው። ከዛ በኋላ ይሄኛውን እንመልከት ደግሞ R and S ይለናል። R and S፣ R ን እንመልከት። R ማለት ነው true ማለት ነው አይደለ? True ነው። S ግን false ነው። በዚህ ጊዜ ምን ይመጣል? R true, I mean true እና false፣ true እና false ማለት ነው በ and ከተያያዙ false ይሆናል ብለን አውርተናል አይደለ? False ይሆናል ብለን አውርተናል። False ብለን ጻፍነው ማለት ነው። ከዛ በኋላ and ነው የተያያዘው። በ and ደግሞ false and false ማለት ነው false ነው አይደለ? ስለዚህ እዚህ ላይ false ብለን እንጽፋለን ማለት ነው። በነገራችን ላይ እዚህ ላይ አሁን መጀመሪያ ላይ ይሄንን false ብለን ካገኘን ማለት ነው፣ የመጀመሪያውን statement false ብለን ካገኘን ሁለተኛውን መስራት አይጠበቅብንም። ምክንያቱም and አይደል እንዴ የተያያዘው? And ከተያያዘ አንዱ false ከሆነ and ሁለቱም true ሲሆን ነው truth value true የሚሆነው ብለን ስላወራን ይሄ አንድ false ካገኘ በቃ false ነው ብለን መሄድ እንችላለን ማለት ነው። ስለዚህ ይሄን false ብለን እንጻፈው ማለት ነው። False ብዬ ጻፍኩት ማለት ነው። Okay፣ C ን እንመልከት። C ን ስንመለከት ደግሞ ምንድን ነው? P and R ነው የሚለን። P and R ማለት true አለ and true ማለት ነው። True and true ማለት ነው true ነው አይደለ? ከዛ bi-implies አልንና Q and S ተባል። Q and S ን ስንመለከት ደግሞ Q and S ን ስንመለከት Q ምንድን ነው? False ነበረ። ከዛሳ S ማለት ምን ማለት ነው? False ነበረ። False and false false ይመጣል። ስለዚህ እዚህ ላይ እንመልከተው። ይሄ true ነበር ይመጣልን አይደለ? ይሄኛው true ነበር ይመጣልን። ይሄኛው ግን false መጣ። ይሄኛው false መጣ አይደለ? ከዛ true bi-implication false ማለት ነው ብለን ተነጋግረናል። False ነው የሚሆነው ብለን ተነጋግረናል እኮ። ምክንያቱም false የሚሆነው መቼ ሲሆን ነው? ሁለቶቹ የተለያዩ value የሚመጣ ከሆነ፣ ሁለት የተለያየ truth value የምናገኝ ከሆነ፣ ይሄ ለምሳሌ true ከሆነ ይሄ false ከሆነ false ነው የሚሆነው። ይሄም እንደዚሁ በተመሳሳይ ይሄ false ነው፣ ይሄ true ከሆነ false ነው የሚሆነው። ነገር ግን ሁለታቸውም ተመሳሳይ ከሆነ ግን እውነት ነው የሚሆነው ብለን ስላወራን ማለት ነው። ይሄንን በ implication ላይ ሄዳችሁ detail ማየት ትችላላችሁ ማለት ነው። ስለዚህ ይሄው false ብዬ ጻፍኩት ማለት ነው። D ን እንመልከት ደግሞ። D ደግሞ ምንድን ነው የሚለን? R or S መጀመሪያ ላይ እንሰራለን። R ማለት ነው true አይደለ? R ማለት true ነው። S ማለት false ነው። በ or ስለተያያዙ ግን ምንድን ነው? እውነት ይሆናል ማለት ነው። ምክንያቱም true እና false በ or ከተያያዙ ምንድን ነው የሚሆኑት? True ነው የሚሆኑት ብለን አውርተናል አይደለ? ስለዚህ ይሄን true ብዬ እሄዳለሁ ማለት ነው። ከዛ and አለ፣ እዚህ ላይ and አለ፣ and ማለት ነው። ከዛ በኋላ ምንድን ነው? P and negation of Q ነው የተባልነው። P and negation of Q። P ን እንመልከት። P እዚህ ላይ ማለት ነው። P ን ስንመለከት እዚህ ላይ ምንድን ነው የሚለው? True ነው አይደለ? True and አደረግና Q ግን false ነበረ። ከዛ negate ስናደርገው true ይመጣል አይደለ? ስለዚህ true and true true ይመጣል ማለት ነው። ስለዚህ ይኸው true አደረግኩኝ፣ እዚህ ላይ true አደረግኩኝ። ከዛ true and true በአጠቃላይ ምን ይመጣልኛል? True ይመጣል። ምክንያቱም ሁለቶቹም true ከሆኑ በ and ጊዜ true ይሆናል ብለን ስለተነጋገርን ማለት ነው። ስለዚህ ይህንን እንደዚህ አድርገን ሰራነው ማለት ነው። ስለዚህ እስቲ የተጻፈውን እንመልከት። ይኸው A ን ስንመለከት P and Q has truth value F ነው የሚለን። ያ ማለት ሁለቶቹም true ስለሆኑ ይኸው I mean P and Q አይደል የተባልነው?
P and Q ስንመለከታቸው እዚህ ላይ P ምንድን ነው? True ነው። Q ን ስንመለከት false ነው። ስለዚህ በ and ከተያያዙ false ነው የሚሆነው ማለት ነው። ምክንያቱም true ለመባል ሁለቶቹም እውነት መሆን አለባቸው ተብለናል። ከዛ ሁለተኛውን ይሄን ስንሰራ ደግሞ R or S ደግሞ truth value true ነው የሚሆነው፣ ምክንያቱም R true ስለሆነ S false ቢሆንም አንዱ ብቻ ነው እውነት መሆን የሚጠበቅበት በ or ጊዜ ብለን ስለተነጋገርን ማለት ነው። ከዛ በኋላ ይሄ ማለት ምን ማለት ነው ስንል ይሄ false ነበር አይደለ? ይሄ false ነው፣ ይሄኛው true ነው። ከዛ false implies true ከተባልን ይኸው true ብለን ነው የምንጽፈው ማለት ነው። B ን እንመልከት ደግሞ። B ደግሞ ማለት negation of P or Q has truth value F ነው የተባልነው። ምክንያቱም ለምን false ከተባለ ይሄ መጀመሪያ true ነበረ፣ false ይሆናል ማለት ነው። Negate ስናደርገው negation ስለምንጠቀም ማለት ነው። ይሄ already false ነበረ። ከዛ በ or ሁለቶቹን false ኦች በ or ሲያያዙ false ይመጣል ማለት ነው። ይሄ false ብለን ጻፍን። ከዛ hence አልና ይሄው ይሄንም እንደዚሁ በ and ሲያያዝ false and እዚህ ላይ ስለምንመለከተው ማለት ነው። R or S፣ R or S ን ደግሞ እንመለከት። R or S ማለት ደግሞ እንደዚሁ true ነው። ስለዚህ እዚህ ላይ አንዱ false ስለመጣ፣ ይሄኛው false ስለመጣብን ማለት ነው። ከዛ በኋላ ሁሉንም ይዞት false ይመጣል ማለት ነው። ምክንያቱም በ and ስለተያያዙ ማለት ነው። C ን እንመለከት። C ን ስንመለከት ደግሞ P and R has truth value T ነው የሚለን። Q and V S has truth value F ነው የሚለን። ይሄን ቅድም ስላወራ ነው ብዙም እንትን አይለንም ማለት ነው። ምክንያቱም P and R ማለት ሁለቶቹም እውነት እውነት ናቸው። ሁለቶቹም እውነት ከሆኑ ይኸው እውነት ብለን ጻፍን ማለት ነው። Q እና S ን ስንመለከት Q true ነው። ነገር ግን S false ስለሆነ በ and ጊዜ ሁለቶቹ ምን ይሆናሉ? ሁለቶቹም true ካልሆኑ false ነው የሚሆነው ብለን ስለጻፍን ይሄ false ብለን ጻፍን። ከዛ በኋላ ምን ይመጣልናል? True ይሆናል። ይሄ true bi-implication false ስናደርገው በ bi-implication ጊዜ በዚህ ጊዜ false ነው የሚሆነው ብለን ተነጋግረናል። ይሄ false ብዬ ጻፍኩኝ ማለት ነው። D ን ስንመለከት እንደዚሁ ምንድን ነው? R or S ደግሞ ምንድን ነው? Truth value true ነው የሚመጣው ምክንያቱም R true ስለሆነ ማለት ነው እዚህ ላይ። ነገር ግን S false ቢሆንም በ or ጊዜ ስለተያያዘ ምንም ችግር የለውም፣ true ነው የሚሆነው ማለት ነው። ከዛ በኋላ P and negation of Q ውሳ ምንድን ነው የሚለውን ስንመለከት true ነው የሚመጣው ምክንያቱም ሁለቶቹም true true ናቸው። True ይሄኛውም true ይመጣል negation of Q ስናደርገው ማለት ነው። ከዛ truth value T ይመጣል። ከዛ ሁለቶቹን በ and ስናገናኛቸው true and true በአጠቃላይ true ይመጣልናል ማለት ነው። ስለዚህ ጥያቄያችን በዚህ ጨረስን ማለት ነው። ሀሳብ አስተያየቶቻችሁ እንዳይለየን ነው የምንለው ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።